ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ረቡዕ ህዳር 25 ቀን 2017 ዓ.ም የአሻም 7 ዜናዎች ተጀምረዋል። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። በቅድሚያም ርዕሰ ጉዳዮቹን እንጠቁማችሁ። በከፍተኛ የኑሮ ውድነት ምክንያት በአዲስ አበባ በልመና ላይ የተሰማሩ ሰዎች ቁጥር በከፍተኛ ሁኔታ እንዲጨምር ማድረጉን የገዢው ብልጽግና ፓርቲ የምክር ቤት አባል አበረ አዳሙ ገለጹ። በአማራ ክልል ዋግ ኽምራ ብሔረሰብ አስተዳደር ዞን እስከ አንድ ዓመት የሚደርስ የትርፍ ሰዓት ክፍያ እንዳልተፈጸመላቸው ለአሻም አስተያየታቸውን የሰጡ የጤና ባለሙያዎች ገለጹ። ከውጭ በአንጎላ ጉብኝት እያደረጉ የሚገኙት ተሰናባቹ የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን የዓለም የወደፊት እጣ ፋንታ የሚወሰነው በአፍሪካ ውስጥ ነው ሲሉ ተደመጡ። በከፍተኛ የሆነ የኑሮ ውድነት ምክንያት በአዲስ አበባ በልመና ላይ የተሰማሩ ሰዎች ቁጥር በከፍተኛ ሁኔታ እንዲጨምር ማድረጉን የገዢው ብልጽግና ፓርቲ የምክር ቤት አባል አበረ አዳሙ ገለጹ። የንግድና ቀጠናዊ ትስስር ሚኒስቴር ከእንደራሴዎች ምክር ቤት አባላት በኩል በትናንትናው ዕለት ቀርቦ ለተነሱለት ጥያቄዎች ምላሽና ማብራሪያ ያለውን ሰጥቷል። ፍራውል ኃይሉ።
የሕዝብ እንደራሴዎች ምክር ቤት ባካሄደው አራተኛ ዓመት የስራ ዘመን ሰባተኛ መደበኛ ስብሰባው የንግድና ቀጠናዊ ትስስር ሚኒስቴር ካሳሁን ጎፌ ከምክር ቤት አባላት ለተነሱላቸው ጥያቄዎች ምላሽ ሰጥተዋል። በውይይቱም ከምክር ቤት አባላት የተለያዩ ጥያቄዎች ተነስተዋል። ከዚህም ውስጥ በሀገር ውስጥ ምርቶች ላይ እየተደረገ ያለው ምክንያት የለሽ የዋጋ ጭማሪ የዜጎችን ሕይወት ከማመሰቃቀሉ ባለፈ በከተማዋ በልመና ላይ የተሰማሩ ዜጎች አሃዝ በከፍተኛ ሁኔታ እንዲጨምር አድርጎታል የሚል ይገኝበታል።
በሀገር ውስጥ ምርቶች ላይ የሚደረገው ምክንያት የለሽ ጭማሪ የሕዝቡን ኑሮ እንዲመሰቃቀል አድርጎታል። ለምሳሌ ጤፍ፣ ስንዴ፣ ምስርም ሆነ ሌሎች የአትክልትና ፍራፍሬ ምርቶች አገር ውስጥ የሚመረቱ ቢሆኑም በጥራትም ሆነ በብዛት ገበያ ላይ አይገኙም። ቢገኙም ዋጋቸው እጅግ የተጋነነ በመሆኑ በቀላል የሚቀመስ አይደለም። የችግሩ ምንጭ ደግሞ ሰው ሰራሽ መሆኑ አይካድም። ህጋዊ ነጋዴው በኮንትሮባንድ ነጋዴዎችና በደላላ እየተጠለፈ መስራት ከማይችልበት ደረጃ ላይ ደርሷል። በዚህ የተነሳ ልጆቼን የማበላቸው አጣሁ የሚሉ አዛውንቶች፣ ጋሽዬ ቁራሽ የዳቦ መግዣ ስጠኝ ራበኝ የሚሉ አንጀት የሚበሉ በርካታ ህጻናትን ማየት በከተማችን እየተለመደ መጥቷል። ልመና አልነበረም ማለት አይደለም። አሁኑ ግን እጅግ እየተባባሰ ሄዷል።
ህብረተሰቡ በዕለት ተዕለት በሚጠቀምባቸው መሰረታዊ ፍጆታዎች በተለይ ዘይት፣ ስኳርና የመሳሰሉት እንዲሁም በግንባታ እቃዎችና በሌሎች ላይ እየታየ ያለው የዋጋ ንረት የዜጎችን ህይወት እጅግ እየፈታተነ ይገኛል። በተለይ በዚህ ዋነኛ ተጠቂዎች መንግስት ሰራተኞችና ዝቅተኛ ኑሮ ደረጃ ላይ ያሉ ህብረተሰብ ክፍሎች ናቸው።
በየጊዜው እያደገ የሚሄደው ምክንያታዊ ያልሆነ የዋጋ ጭማሪ በተለይም በዝቅተኛ የኑሮ ደረጃ ላይ የሚገኘውን የህብረተሰብ ክፍል ኑሮውን መሸከም ከማይችልበት ደረጃ ላይ አድርሶታል። ይባስ ብሎ ያለምንም ምክንያት በየጊዜው ዋጋ የሚጨመርባቸው እንደ ጤፍ፣ ፊኖ ዱቄት፣ የምግብ ዘይት፣ ፓስታ፣ ማካሮኒና የመሳሰሉት የፍጆታ እቃዎች ላይ ነጋዴው ከመሬት ተነስቶ ዋጋ ሲጨምር ለምን ተብሎ ስለማይጠየቅ እርምጃም ስለማይወሰድ ዋጋው እንደተሰቀለ ይቀራል። እንዳውም በዛው ላይ እየጨመረ የሚሄድ ይህ በመሆኑ ከፍተኛ የኑሮ ቀውስን ፈጥሯል።
ከምክር ቤት አባላት በስፋት የተነሳው በከፍተኛ ሁኔታ እየጨመረ ያለው የኑሮ ውድነትን የተመለከቱ ጥያቄዎች ተገቢ መሆኑን አምነው ምላሻቸውን የጀመሩት የንግድና ቀጠናዊ ትስስር ሚኒስተር ካሳሁን ጎፌ የማክሮ ኢኮኖሚው ማሻሻያው ከተደረገ በኋላ ከባለፈው ዓመት ተመሳሳይ ጊዜ ጋር ሲነጻጸር በምግብ ነክም ይሁን ምግብ ነክ ባልሆኑ ሸቀጦች ላይ የዋጋ ግሽበቱ የቀነሰ ሁኔታ መኖሩን አንስተው የመግዛት አቅም የሌላቸው የደሞዝ ጭማሪን ጨምሮ ሌሎች እየተሰሩ ነው ያሏቸውን ስራዎች አብራርተዋል።
የዋጋ ግሽበት የሚባለው ነገር ባለፈው በተመሳሳይ ወቅት የሸቀጥ ዋጋ የሚጨምርበት መጠን ከዘንድሮ ተመሳሳይ ወቅት ጋር ያለው ልዩነት ማለት ነው። ከዚህ አንጻር በእኛ ሀገር አሁን ዳታዎች የሚያሳዩት በምግብ ነክም ምግብ ነክ ባልሆኑ የዋጋ ግሽበቶችም ያለው ሁኔታ በእጅጉ የቀነሰበትና አዎንታዊ ውጤት ያመጣ መሆኑን ማሰብ ጠቃሚ ነው የሚሆነው። የኑሮ ውድነት በአንጻሩ ከሸማች የመግዛት አቅም ጋር የሚያያዝ፣ purchasing power ጋር የሚያያዝ ጉዳይ ነው። እሱንም መንግስት ለመፍታት በማክሮ ኢኮኖሚ ማሻሻያው አንዱ ታሳቢ የተደረገው ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች የደሞዝ ማሻሻያ ማድረግ፣ የደሞዝ ማሻሻያው ከዚህ በፊት ባልተለመደ መልኩ ዝቅተኛ የህብረተሰብ ክፍሎች መንግስት ያለው ውግንና በተጨባጭ ያሳየበትና እስከ 300% የሚጠጋ የደሞዝ ማሻሻያ የተደረገበት፣ ለዚህ ፓርላማ ቀርቦ በዚህ ፓርላማ ይሁንታና ፍቃድ ተግባራዊ የተደረገው የደሞዝ ማሻሻያ የማክሮ ኢኮኖሚ ማሻሻያውን አሉታዊ ጉዳዮች ለመቀነስ ታሳቢ ተደርጎ የተወሰደ ነው።
በንግድ ስርዓቱ ውስጥ እየተስፋፋ የመጣው የደላሎች ሚና ህብረተሰቡን መድረሻ አሳጥተውታል። ጥቅም የሚያገኘው በላቡ ሰርቶ ያገኘው አካል ሳይሆን ደላላው ሆኗል። በተለይም ህገወጥ በሚል የንግድ ሱቆች ከማሸግና በመገናኛ ብዙኃን ከማወጅ ባለፈ ምን ውጤት እንደተገኘ ሲገለጽ አይታይም። የንግድ ስርዓቱን የሚመራው ሚኒስተሩ ነው ወይስ ደላሎችና ህገወጥ ነጋዴዎች ናቸው የሚል ጥያቄም ተሰንዝረዋል።
ሚኒስቴር መስሪያ ቤቱ ደግሞ ህገወጥ ነጋዴዎችና ደላላዎችን ስርዓት ሊያስይዝ የሚችል ዘላቂነት ያለው ስራ ከመስራት ይልቅ አልፎ አልፎ ወይም የሆነ አጋጣሚ ሲፈጠር ይህን ያህል የንግድ ድርጅቶችን አሸግሁ ወይም ላሽግ ነው እያሉ በመገናኛ ብዙሃን ማስታወቂያዎችን ከማስተጋባት የዘለለ የንግድ ተቋማቱ በምን ምክንያት እንደታሸጉ፣ ምን አይነት ህጋዊ እርምጃ እንደተወሰደባቸው፣ የማሸጉ እርምጃ ምን ውጤት እንዳስገኘ፣ የንግድ ድርጅቶቹ ከታሸጉ በኋላ የመጣውን ለውጥ ለህዝቡ ሲያሳውቅ አይታይም። በኑሮው ላይም ጠብ የሚል ውጤት አይስተዋልም። ታዲያ ክቡር ሚኒስትር፣ የሀገራችንን ገበያ እየመራ ያለው ንግድ ሚኒስቴር ነው ወይስ ደላላና ህገወጥ ነጋዴ? ተገቢውን መልስ ቢሰጡን።
የማክሮ ኢኮኖሚ ማሻሻያውን ተከትሎ ህገወጥ የዋጋ ጭማሪና የዋጋ ግሽበት እንዳይከሰት በተከታታይ ቀናት ተሰርቷል ባሉት የገበያ ቁጥጥርና ክትትል ከ150 ሺህ በላይ ነጋዴዎች ላይ እርምጃ መውሰዱና ከህገወጥ ነጋዴዎችና ደላሎች ጋር ተያይዞ ለተነሳው ጥያቄ ምላሽ ሰጥተዋል።
ትናንትናው ቀን ድረስ ለ125ኛ ቀን በየቀኑ የገበያ ክትትልና ቁጥጥር ስራዎች ተከናውነዋል። የመረጃ gap ያለ ይመስለኛል። ያዝ ለቀቅም አይደለም የተወሰደ ያለው እርምጃ፣ የሆነ ሰሞን ወሬም አይደለም፣ ለሚዲያ ፍጆታ የምንጠቀመውም ሳይሆን ይሄ ጉዳይ የህዝባችን ጠቃሚነት ጉዳይ ነው ተብሎ የሚከፈለው ዋጋ ተከፍሎ ከታች እስከ ላይ ተመርጦ ከ105 ሺህ ነጋዴ በላይ እርምጃ የተወሰደበት፣ ለ125ኛ ቀን የተገመገመበት፣ የስራ ከክልሎች ጋር በየቀኑ በቪዲዮ ኮንፈረንስ ተገናኘን የገመገምንበት፣ ወርደን የደገፍንበት እና ተጨባጭ እርምጃዎችም የተወሰዱበት እና ከ1,000 ሰው በላይ በእስራት የተቀጣበት፣ አንድ የተከበሩ የምክር ቤት አባል የሀገሪቱን ንግድ የሚመራው ደላላ ነው ወይስ የንግድ ሚኒስቴር ነው ለተባለው፣ እኔ እስከሚገባኝ ብቻ ሳይሆን ህዝቡ እየመሰከረ ባለውም ደረጃ የፌዴራል ንግድና ቀጠናዊ ትስስር ሚኒስቴር የንግድ ስርዓቱን፣ የንግድ ስብራቱን እየመራ በተገቢ ሁኔታ ኃላፊነቱን የተወጣ መሆኑን በደንብ አስረግጬ መናገር እችላለሁ።
ለሚኒስቴሩ ተጠሪ በሆነውና በነዳጅና ኢነርጂ ሚኒስቴር ስር ባለው የኤሌክትሪክ ኃይል ተቋም የአገልግሎት አሰጣጡ እጅጉን የተበላሸ ከመሆኑም በላይ ጉቦና የእጅ መንሻዎች ሕጋዊ በሚመስል መልኩ እየተቀበሉ ተገልጋዮችን እያማረሩ ነው። ለመሆኑ ሚኒስተሩ እስከ መቼ ነው ሕዝብን እያስለቀሰ የሚቆየው የሚሉ ጥያቄዎችም ተነስተዋል።
ለንግድና ቀጠናዊ ትስስር ሚኒስቴር ተጠሪ የሆነው የነዳጅና ኢነርጂ ባለስልጣን ከሚቆጣጠራቸው ተቋማት አንዱ የመብራት ኃይል ነው። በየጊዜው የመዋቅር መቀየር ካለ፣ ለውጥ ካለ ይቅርታ ጠይቃለሁ። ይሁን እንጂ የመብራት ተደራሽነትና አገልግሎት አሰጣጥ በእጅጉ የተበላሸ ነው። ተደራሽነቱ ፍትሐዊነት የጎደለውና ለማዳረስ የተሞከረውም ለረጅም ዓመታት የተተከሉ ፖሎች ሳይቀሩ ያለ አገልግሎት የቆሙበት፣ ተዳረሰ የተባለውም በኃይል መቆራረጥ ችግር ተጠቃሚውን የሚያሰቃይ፣ አገልግሎቱን ለማግኘትም ያለ እረፍት በእጅ መንሻ፣ ያለ እፍረት በእጅ መንሻ ካልሆነ በቀር የማይሰራ ሰራተኛ የበዛበት ነው። የሚያሳዝነው ደግሞ ጉቦ ወንጀል መሆኑ ቀርቶ መብት እስኪመስል ድረስ ዋጋ ተምነው ይህን ያህል አምጣ የሚሉ ሰራተኞች መብዛታቸው ነው። በዚህ ከቀጠለ ምናልባትም ፓርላማውን የምቀበለው ጉቦ አንሶኛልና ሕግ አውጡልኝ ማለት የቀራቸው ይመስላል። ይህ የእርስዎን ተቋም ብቻ የሚመለከታለን፣ በርካታ ተቋማትን የሚያካትት ነው። ክቡር ሚኒስትር፣ ለመሆኑ ለእርስዎ ተጠሪ የሆነው ባለስልጣን መስሪያ ቤት ህዝቡን እያስለቀሰ የሚቀጥለው እስከ መቼ ነው?
ከኤሌክትሪክ ኃይል መቆራረጥና የአገልግሎት አሰጣጥ ጋር በተያያዘ የተነሳው ጥያቄ ተገቢ መሆኑን ያነሱት ካሳሁን፣ በእነዚህ ተቋማት ላይ የሚታዩ ችግሮችን ለመፍታት የአሰራር ለውጥና ውይይቶች እየተደረጉ መሆኑንም አብራርተዋል።
በኢነርጂ ዘርፍ ሙሉ ለሙሉ የኃይል አቅርቦት የሚከናወነው በግሉ ሴክተር አይደለም፣ በመንግስት ተቋማት አማካኝነት ነው። ከመንግስት ተቋማት ጋር ውይይቶች አሉ፣ ተደጋጋሚ ውይይቶች አሉ። እዛ አካባቢ ያሉት inefficiency ዎች እንደ ግሉ ሴክተር እርምጃ ወስዶ ለማስተካከል ገፍተን ያለንበት ሁኔታ ነው ያለው። ነገር ግን ውይይቶች አሉ፣ ንግግሮች አሉ፣ አሰራር የማስተካከል ስራዎች አሉ። የክትትልና ቁጥጥር አግባቡን ለመምራት የተጀመሩ ስራዎች አሉ። በተባለው አግባብ challenge ኦቹ ማስታወሻ ተይዘዋል። የምናርም ነው የሚሆነው።
ሚኒስተሩ አክለውም በነዳጅ ስርጭትና ዋጋ ላይ እየታየ ያለው ከፍተኛ የሆነ ችግርን ለመፍታት ከነዳጅ ኩባንያዎች ጋር በመነጋገር ሙሉ በሙሉ የነዳጅ ስርጭትና ክፍፍል ተጠያቂነቱን በነዳጅ አቅራቢዎቹ በማድረግ ከባለስልጣኑ ጋር በጋራ እየሰራ መሆኑን ጠቅሰው በቅርቡ በነዳጅ አቅርቦቱ ላይ የሚታየው ችግር ሙሉ በሙሉ ይቀረፋልም ብለዋል።
በአማራ ክልል ዋግህምራ ብሔረሰብ አስተዳደር ዞን እስከ አንድ ዓመት የሚደርስ የትርፍ ሰዓት ክፍያ እንዳልተፈጸመላቸው ለአሻም አስተያየታቸውን የሰጡ የጤና ባለሙያዎች ገለጹ። በዞኑ ስር ቅጥር ተፈጽሞላቸው በወፍላ ዙሪያ ወረዳ በኮረም ከተማና በዛታ ሆስፒታል ይሰሩ የነበሩ የጤና ባለሙያዎች ናቸው ይህንን የተናገሩት። የዞኑ የጤና መምሪያም ምላሽ ያለውን ሰጥቷል። ተጨማሪ ያለን። በአማራ ክልል ዋግህምራ ብሔረሰብ አስተዳደር ዞን ስር ቅጥር ተፈጽሞላቸው በወፍላ ዙሪያ ወረዳ በኮረም ከተማና በዛታ በስራ ላይ የነበሩ የጤና ባለሙያዎች ላለፉት 7 ወራት ያህል ከስራቸው ውጭ መደረጋቸውን ገልጸዋል። ባለሙያዎቹ እንደሚሉት በሐምሌና በጥር ወር 2015 ዓ.ም ቅጥር የተፈጸመላቸው መሆኑንና በስራ ላይ በነበሩባቸው ያለፉት አንድ ዓመታት የሚጠጋ ጊዜ ያህል የትርፍ ሰዓት ክፍያ አልተፈጸመላቸውም።
እስካሁን ድረስ አማራ ክልል ቀጥሮን እንሰራ ነበር። በባለፈ ከሐምሌ 1 ጀምሮ 2015 ዓ.ም በጤና ዘርፍ ተቀጥረን ከአማራ ክልል ስንቀጠር የወፍላ ተወላጅ የሆኑት የኮረም ከተማ እነሱ እዛው አካባቢ ድሮ በትግራይ ክልል የነበሩት ግን አሁን ወደ አማራ ክልል ወደ ዋግምራ ዞን ዙረው እነሱ back payment ተከፈላቸው። አንድ አመት ከ6 ወር የ2 አመት ሚዛም እየተባለ ማለት ነው። የባለሙያው ግን የጤና ባለሙያው ግን ምንም አይነት ጥቅም ያልተከበረለት በመሆኑ duty አንድ አመት ከ8 ወር አልተከፈለንም።
ከአንድ አመት በላይ በአማራ ክልል ዋግምራ ዞን በወፍላ ወረዳ ስራ ነበረ። ከተፈናቀልን ብዙ ጊዜ ሆኖናል። የተፈናቀልን መጋቢት አካባቢ ጀምሮ የተፈናቀልነው እና አንድ አመት የሚሆን normal እንትን እየተከፈለን ስንሰራ ነበረ። ያው ለጊዜው እንትን ብለው አልከፈሉንም ነበረ፣ የ duty ፕሮግራም ማለት ነው። ክፍያ ነበረም ያን አልከፈሉንም።
በኮረም ከተማን ጨምሮ በኮረም ጤና ጣቢያ፣ ኮረም ሆስፒታል እንዲሁም ኦፍላ ወረዳ ስር ባሉ የጤና ተቋማት፣ ዛታ ወረዳ ስር ባሉ ጤና ተቋማት ባለፈው አንድ አመት የ duty የትርፍ ሰዓት ክፍያ ስላልተከፈለን
አሁን ላይ የጤና ባለሙያው ከስራ ውጭ ሆኖ በተለያዩ ቦታዎች ላይ ጊዜውን እያሳለፈ እንደሚገኝ ተናግረዋል። ምንም እንኳን በስራ ላይ ባይሆኑም ደሞዝ እየተከፈላቸው እንደሚገኝና ያለ ትርፍ ሰዓት ክፍያ ኑሮውን መቋቋም እንደከበዳቸው ገልጸዋል።
ኦሮሚያ እና እየተሰቃየ ታውቃለህ። በ3600 ብር እየኖርን ቤት ኪራይ 1500 እየከፈልን እንጀራ 35 እየገዛን ነው የምንኖረውና።
መምህራንም በተመሳሳይ እዛው ገብቶ እንደዚሁ ከ400 እና ከ500 በላይ መምህር እየተሰቃየ ነው ያለው። ወይ አያስተምር ወይ ምን አይል። የቤት ኪራይ 1500 ገብቷል። የሚከፈለን 3600 ብር ነው። በጣም የትየለለ ነው። አንድ እንጀራ 40 ብር እየገዛን እዛ ከተማ ላይ መኖር በጣም ስለከበደን ነው። ባለሙያ ከምንም በላይ እየተንገላታ ስንት መርዳት እየቻለ የሚውለው ቁማር ቤት፣ ጫት ቤት ነው። ሌላው እነ ሰሜን ወሎ የነበሩት የእነ አላማጣ ዙሪያ ባለሙያ በየቤቱ ተቀምጦ ነው ያለው እና በየተለያየ አካባቢ ስራ እየሰራ ነው። ግን ወፍላ ላይ ግን በጣም በኃይለኛው የሰው ልጅ እየተሰቃየ ነው ያለ።
ጉዳዩን አስመልክቶ በተደጋጋሚ ጥያቄዎችን ቢያቀርቡም ምላሽ የሚሰጣቸው አለመኖሩን ተናግረዋል። የክልሉ መንግስትና የዞኑ አስተዳደር እንዲከፈላቸው ቢወስንም የዞኑ ጤና መምሪያ ሊያስፈጽምላቸው አለመቻሉን አንስተዋል።
ግን አሁን ጥቅማ ጥቅማችንም የዋግኽምራ ዞን እኛ ብንጠይቅም ዋግኽምራ ዞን ገንዘብ መምሪያው ባለፈው የ3 ወር ከፍሎናል። ይህን ሲከፍለን እንዴት አድርጎ ነው የከፈለን? እንዴት እስካሁን እኛ ዞናችን ምንም አይነት የበጀት ችግር የለበትም፣ እንደሚከፈላቸው ነው የምናውቀው። ለምንድን ነው ያልተከፈለበት ብሎ በእርግጥ የዋግኽምራ ዞን ገንዘብ መምሪያ ጠይቆልናል። አሁን ላይ ግን አግቶ አልከፍልም ብሎ የያዘን የዋግኽምራ ዞን ጤና መምሪያ ኃላፊ ነው።
ክልሉ እንዲከፈል አቅጣጫ ሰጥቶ ነበር። ነገር ግን ዞኑ ሰቆጣ ዞን ለመክፈል ፈቃደኛ ስላልሆነ ክልሉ ዞኑ ለጊዜው በጀት የለም ነው የሚለው፣ ለማጉላላት ነው እንጂ ለመክፈል ፈቃደኛ አይደለም። እስከ ዞን ድረስ ሄደናል። ዞኑን ለመክፈል ፈቃደኛ አይደለም።
በመጨረሻም መንግስት የጤና ባለሙያ ሆነው ያለ ስራ ከሚቀመጡ ወደ ሌሎች ቦታዎች እንዲያዛውራቸውና መፍትሄ እንዲሰጣቸው ጠይቀዋል።
በጣም ተቸጋግረን ያለ ነው። በተለይ አሁን ያለንበት ደረጃ መንግስት ቢደርስልንና ስራ ወዳለበት ቦታ ተነስተን ብንቀጠር ደስ ይለናል። ቁጭ ብለን አንድ የጤና ባለሙያ ቁጭ ብሎ ዋለ ማለት፣ ቁማር ቤት ዋለ ማለት ከባድ ነው በጣም።
ዋግምራ ብሔረሰብ አስተዳደር ዞን ጤና መምሪያ ኃላፊ አሰፋ ነጋሽ በበኩላቸው ቅሬታው እንደደረሳቸው ገልጸው የወሰን ይገባኛል ጥያቄ የሚነሳባቸው አካባቢዎች በመሆናቸው ከፌዴራል መንግስት ችግሮቹ እስካልተፈቱ ድረስ በጀት እየተለቀቀ ባለመሆኑ እስከሚለቀቅ መጠበቅ እንደሚገባና ዞኑም ከዚህ ቀደም በራሱ አቅም የተወሰኑ ወራትን ያህል መክፈሉን ተናግረዋል።
Steering ኮሚቴ ያለ ነው። Almost የሆነ ሰዓት እኛ እያስተዳደርናቸው ነበረ። ከዛ በኋላ ደግሞ ህወሓት እንደገና ጠቅልላ ገብታ already እሷ ተቆጣጥራለች። አሁን almost ሁለታችንም ቦታው ላይ ያለን፣ ግን ሁለታችንም function እያደረግን አይደለም። So በዛ ምክንያት almost ተጨማሪ በጀት እየተላካለ ነው። የእኛ ሰራተኞች ደሞዝ የምንከፍለው እኛንም ከክልሉ በምናገኘው፣ በተመሳሳይ ደግሞ የትግራይ ላይ ያሉ ደግሞ በትግራይ ካሁን ቀደም የተቀጠሩት ደግሞ ከትግራይ በሚለቀቅ ገንዘብ ነው ደሞዝ የሚከፈላቸው። So እኛ ልንከፍል የምንችለው already ደሞዝ ነው ለጊዜው። ከዛ ውጭ ደሞዝ ይሰራና ይቀመጥ። ከዛ በኋላ በጀት ተጠቃሎ ሲታወቅና ፌዴራል መንግስት ደግሞ እነዚህ ጥያቄ ላለባቸው ትክክለኛ በጀታቸውን ሲልክ ከዛ ይከፈላል ነው stand commitment ኡ። ፌዴራል መንግስት ደግሞ ይሄ ግርግር ይሄ ጉዳይ ሳያልቅ already ሳንቲም እንዳለቀቀ ለዚህ ብቻ ሳይሆን ለጠቅላላ እንትሉ እየላከ አይደለም። እነዚህ ወረዳዎች እየተላከ አይደለም። ረጅም ሰዓት ቆይቷል መላክ ካቆመ። በሂደት ይከፈላል። ግን የፌዴራል መንግስት በጀት እስኪለቅ እንጠብቅ የሚል commitment ላይ ደርሰና የቆየ ነው። ግን ያለፈው አመት ላይ በራሱ ደግሞ እኛ ደግሞ እንደ ዞን ከተላከ ወደ ሳንቲም already በጀት ተረፈ። Already ማለት ወደ መጨረሻው አካባቢ ላይ በጀት ሲተርፍ እዚህ ላይ ልጆች treat እናድርግ ተብሎ ደግሞ የ3 ወር almost እንደዛ ወር ደግሞ ከፍለናቸዋል።
በኢትዮጵያ የተለያዩ አካባቢዎች የደሞዝና የትርፍ ሰዓት ክፍያዎች አልተፈጸሙም የሚል ቅሬታ አሻም ከዚህ ቀደም በተደጋጋሚ መስራቱ አይዘነጋም። ዜናዎቻችን እንደቀጠሉ ናቸው። ወደ ውጭ ዜናዎች አለፍን። በአንጎላ ጉብኝት እያደረጉ የሚገኙት ተሰናባቹ የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን የዓለም የወደፊት እጣ ፋንታ የሚወሰነው በአፍሪካ ውስጥ ነው ሲሉ ተደመጡ። ተሰናባቹ ፕሬዝዳንት በአፍሪካዊቷ አንጎላ የመጀመሪያ ነው የተባለለትን ጉብኝት እያደረጉ ይገኛሉ። ናትናኤል በላይነህ።
የአሜሪካው ፕሬዝዳንት ጆ ባይደን ለመጀመሪያ ጊዜ ወደ አንጎላ አምርተዋል። በአፍሪካ ተጠባቂውን ጉብኝት እያደረጉ ነው የተባለላቸው ጆ ባይደን ከሰሃራ በታች ባሉ የአፍሪካ ሀገራት ከዚህ በፊት ካለው ትልቁ ብለው የጠሩትን የባቡር ኢንቨስትመንትን በቢሊየን የሚቆጠር ዶላር ለመስጠት ታስቦ የተዘጋጀ ነው መባሉ የተለያዩ ዓለም አቀፍ መገናኛ ብዙኃን እየዘገቡት ይገኛል። ዩናይትድ ስቴትስ በሙሉ አፍሪካ ላይ ናት ሲሉ ባይደን በመግቢያ ንግግራቸው ለአንጎላው አቻቸው ገልጸዋል። ጉብኝታቸው ከቀዝቃዛው ጦርነት በኋላ በዩናይትድ ስቴትስና በአንጎላ ግንኙነት ውስጥ ትልቅ ለውጥ ያመጣ ነው ተብሎለታል። ነገር ግን ጉዞ ከዛምቢያ፣ ኮንጎና አንጎላ የሚገኘውን የባቡር መስመር 3 ቢሊዮን የአሜሪካ ዶላር ለመስጠት ዩናይትድ ስቴትስ ቃል መግባቷ ቻይና በአፍሪካ አህጉር ላይ የምታደርሰውን ተጽዕኖ ለመቋቋም ታስቦ እንደሆነ ሳይታለም የተፈታ ነው። ሆኖም ግን ቻይናም የራሷን እርምጃ አስታውቃለች። በደቡብ አፍሪካ የሚገኘው ኮሪደር ለኤሌክትሪክ ተሽከርካሪዎች፣ ለኤሌክትሮኒክ መሳሪያዎች፣ ለቴክኖሎጂ የሚያገለግሉ ወሳኝ ማዕድናትን ዩናይትድ ስቴትስ ከአካባቢው እንድታንቀሳቀስ ለማቃለል የተሰራ ነው። ቻይና ካሁን ቀደም በአፍሪካ ማዕድናት ላይ ከፍተኛ ኢንቨስትመንት አላት። በትላንትናው ዕለትም ጋሊየም፣ ጀርመኒየም እና የመሳሰሉት የቴክኖሎጂ ውጤቶች ወደ ውጭ እንዳይላክ ማገዷን አስታውቃለች። ይህ የሆነው ዩናይትድ ስቴትስ በቁጥጥር ስር ለማስገባት ያሰበቻቸውን የቻይና የቴክኖሎጂ ኩባንያዎች ስም ዝርዝር ካሰፋች ከአንድ ቀን በኋላ ነው። ዩናይትድ ስቴትስ ለበርካታ ዓመታት በንግድ፣ ደህንነትና ሰብአዊ እርዳታ አማካኝነት በአፍሪካ ውስጥ ግንኙነቶችን መስርታለች። 800 ኪሎ ሜትር የሚሸፍነው የባቡር መስመር ግን ከቻይና የአንድ መንገድ የመሰረተ ልማት ተነሳሽነት ቀጥሎ የተለየ ነው። የዩናይትድ ስቴትስ ቃል ኪዳን ምን ያህል ተጨባጭ እንደሆነና በትራምፕ አስተዳደር ላይ ምን ያህል ቀጣይነት እንደሚኖረው ግን ግልጽ ነገር የለም። የነጩ ቤተ መንግስት ብሔራዊ ደህንነት ቃል አቀባይ ጆን ኪርቢ ኮሪደሩ ዓመታት ሊፈጅ ይችላል ብለዋል። ይህም በቀጣይ ወር ስልጣን በሚረከበው የዶናልድ ትራምፕ አስተዳደር ላይ የሚወድቅ ይሆናል። ኪርቢ ኮሪደሩ ከቤጂንግ፣ ከሩሲያና ከአሜሪካ ከመምረጥ ያለፈ እንደሆነ ተናግረዋል። ባይደንና የአንጎላ አቻቸው ከውይይታቸው በኋላ አንድ ከፍተኛ የዩናይትድ ስቴትስ ባለስልጣን ቻይና በውይይቱ እንዳልነበረችና የዛምቢያና የኮንጎ ፕሬዝዳንቶች ጋር እንደሚቀላቀሉ ተናግረዋል። ባይደን በ2022 የዩናይትድ ስቴትስና የአፍሪካ መሪዎች ጉባኤን እንደገና ካነሱ በኋላ ከሰሃራ በታች ያሉ የአፍሪካ ሀገራት ለመጎብኘት ቃል ገብተዋል። ወደፊት ስመለከት የአፍሪካ መጪው ጊዜ በአንጎላ በኩል እንደሚያልፍ አውቃለሁ ሲሉ ባይደን ገልጸዋል። በተጨማሪም ባይደን ለአፍሪካ ሰብአዊ ድጋፍ በታሪካዊ ድርቅ ምክንያት ለተፈናቀሉ አፍሪካውያን የ1 ቢሊዮን ዶላር አዲስ ድጋፍ ማድረጋቸውን አስታውቀዋል። የዩናይትድ ስቴትስ ዓለም አቀፍ የልማት ኤጀንሲ ባወጣው መግለጫ እርዳታው በ31 የአፍሪካ ሀገሮች ለሚኖሩ ስደተኞች፣ ለሀገር ውስጥ ተፈናቃዮች፣ ለተጎዱ ማህበረሰቦች የምግብ አቅርቦትና ሌሎች አጣዳፊ ፍላጎቶችን ያሟላል ተብሏል። ዝርዝር ዘገባውን ስናዘጋጅ አሶሺየትድ ፕሬስ፣ ዘሂልና አፍሪካ ኒውስን በእማኝነት ተጠቅመናል።
ተመልካቾቻችን፣ ዜናዎቻችንን ከመቋጨታችን በፊት ርዕሰ ጉዳዮቹን በድጋሚ እናስታውሳችሁ። በከፍተኛ የኑሮ ውድነት ምክንያት በአዲስ አበባ በልመና ላይ የተሰማሩ ሰዎች ቁጥር በከፍተኛ ሁኔታ እንዲጨምር ማድረጉን የገዢው ብልጽግና ፓርቲ የምክር ቤት አባል አበራ አዳሙ ገለጹ። በአማራ ክልል ዋግ ኽምራ ብሔረሰብ አስተዳደር ዞን እስከ አንድ ዓመት የሚደርስ የትርፍ ሰዓት ክፍያ እንዳልተፈጸመላቸው ለአሻም አስተያየታቸውን የሰጡ የጤና ባለሙያዎች ገለጹ። ከውጭ በአንጎላ ጉብኝት እያደረጉ የሚገኙት ተሰናባቹ የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን የዓለም የወደፊት እጣ ፋንታ የሚወሰነው በአፍሪካ ውስጥ ነው ሲሉ ተደመጡ።
የዛሬ ረቡዕ ህዳር 25 ቀን 2017 ዓ.ም የአሻም 7 ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም መሰናዶች ጋር መልካም ቆይታ። አሻም ለኢትዮጵያችን።